Koof abbaan kee, Adam koof Addaam kee, Addaam koof Adam kee, አባትህ አባቴ፣ አዳምህ አደሜ፣ አደምህ አዳሜ፣ haati koo haadha kee, Hewaan koof Hawwaan kee። ለመሞት ነው ምኖር፣ ወደድክም ጠላህም ሞት ነው የኔ ቅጥር። አንድ ውሸት የሌለው ከደሞዜ በላይ ወደድክም ጠላህም ክፍያዬ ሞት ነው። Loltuudha maqaan koo, lolaan biyya eega, osoo biyyaaf loluu wareegameen du'a። ወታደር ነው ስሜ፣ እየተዋጋውኝ ሀገርን ምጠብቅ፣ ለሀገር በመዋጋት ተሰውቼ ምሞት። Takkaa gadi hin dhiifne duudhaa isaanii barii ilaahii sodaatu alhamdulillaahi. Aadaa isaanii guddaa bohaarsaa zumbaaraa maqaan Beenishaangul yuuneeskoo irra ciisa። አንዴም አልተውትም የድሮ ሴቶችን ያንዳለው አፈሪ አልሐምዱሊላህ ትልቅ ባህላቸው አዝናኙ ዙምባራ ዩኔስኮ ላይ ሰፍሯል። ዋ ቤኒሻንጉሏ።
ጤና ይስጥልን የተወደዳችሁ የቢጂኤን ቲቪ ተከታታዮች፣ እነሆ የዛሬው የጥበብ ፕሮግራማችን ከአንድ የኪነ ጥበብ ባለሙያ ጋር ይሆናል። እንግዲህ የተለያዩ ግጥሞችን ይገጥማል፣ ድርሰቶችንም የተለያዩ ስነ ጽሁፎችን መስራት ይታወቃል። እንግዲህ ከእሱ ጋር ቆይታ ለማድረግ ወደናል። በተለይ ታላቁ ህዳሴ ግድብን እንደዚሁም ደግሞ ሀገር ነክ ከሆኑ ከወታደር ጋር የወታደሮችን ለሀገራቸው የሚከፍሉትን መስዋዕትነት፣ የሀገር አንድነት የመሳሰሉ ስራዎች ላይ የተለያዩ የጥበብ ስራዎች አሉት። እነሱን እያነሳን ስለ ህይወት ታሪኩም እንደዚሁ እየተወያየን ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋበዛለን። እንኳን በሰላም መጣህ እንግዳችን።
እንኳን ደህና ቆየኝ ጋሽ አፈወርቅ፣ አመሰግናለሁ። እኔም ከዚህ በፊት የምወድህ ማከብር ጋዜጠኛ ነህ። ስሜ ቢልልኝ ከፍ ያለው ይባላል። ደራሲና ገጣሚ ነኝ። የተወለድኩት በምዕራብ ሸዋ አምቦ ከተማ ነው። አምቦ በጥበበኞች አትታማም። የሎሬት ጸጋዬ ገብረመድኅን ሀገር የእነ ሃጫሉ ሁንዴሳ ሀገር ነች። እኔም ከዛ የፈለግኩና ትንሽ ለየት የሚያደርገው በሁለት ቋንቋ የምጽፍ ጸሐፊ ነኝ። እንደነሱ እውቅና ምናምን ደረጃ ላይ አልደረስኩም ስለ እውነት ከሆነ። ያው ግን እንደ ጥበብ ጥሪ የምችለውን ነገር ሁሉ እየሞከርኩ ነው።
ምን ነበር ወደ ኪነ ጥበብ ዓለም የመራህ? ከልጅነት ጀምሮ ትምህርት ቤት ላይ የነበረ ተሳትፎ እሱ ምን ይመስላል?
አዎ እሱ ነው መጀመሪያ ላይ እንደውም ወደ ኪነ ጥበብ የመራኝ በትምህርት ቤት ሚኒ ሚዲያ አምቦ ጨሪ የምትባል ትምህርት ቤት አለች እና ሚኒ ሚዲያ አለ በኦሮምኛ ነው እና የሆነች ጎበዝ ገጣሚ አለች። ወለሎን ወለሌሳ ሜጢቆ ነጨቀሳ ምናምን ሁኔታው ድባቡ ደስ ይላል። በቃ እንደዛ አይነት ነገር ስሰማ እኔም ለምን አልሞክርም አይነት እና ማንበብ ስጀምር ግጥሞች ይጥሙኝ ጀመር። ከዛ እኔ በጣም መዓት ዓመት ነው ግን እኔ እንዲህ ለመጻፍ ለምናምን የሚበቃ ነገር አይመስለኝም። ከዛ ከጊዜያቶች በፊት የሚታተሙ በዝተው ነበረ የግጥም መድብሎች። እኔም እንደዛ ጥረት አድርጌያለሁ። አንድ አራት አምስት መጽሐፍ አዘጋጅቻለሁ። እንደገና አንድ የህፃናት የቲያትር ጽሁፍም ጽፌ በኦሮምኛ የጨረስኩት አለ። መጽሐፍ ለማሳተም አቅም ስለሌለኝ ከዚህ በፊት በኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ሄጄ መዝነው አይተውት ሳንሱር ተደርጎ በቃ ይሄ ልጅ በጣም ለየት ያለ ክህሎት አለው፣ ከለቃ ሀራ ቀባ አዲስ ፈጠራ ነው ያለው ብታበረታቱት ተብሎ ለብዙ ስፖንሰሮች ለሰበታ ከንቲባ ለምኖርበት አካባቢ ተጽፎ ነበረ። በዛ ሰዓት ደግሞ ቆሟል እርዳታው ይቁም ተብሎ በምን እንደሆነ አላቅም እና ብዙዎቹ ተቀምጠው ነው ያሉት። ግን አብዛኛውን ጊዜ በኤፍኤም አዋሽ በተለይ አዋሽ 90.7 በኦቢኤን ኤፍኤም እዛ ሸገር እያለሁ ማለት ነው እና በአህዱ የተለያዩ ግጥሞች የተላለፉ ነበር። ይደገም ተብሎ ራሱ የተደገመዋል ያለማጋነን ማለት ነው። ህዝብ ወዷቸው። ምክንያቱም ብዙ ጊዜ እኔ ግጥም art ፈጣሪ ሰጠኝ ብዬ እስከ ማወራው ድረስ ፈጣሪ ደግሞ የሚሰጠው የሆነ የሚያስታርቅ፣ የሚያዋድድ፣ የሚያዋህድ ነገር መሆን አለበት ብዬ ነው የማምነው። አብዛኛው እኛ ሀገር ትንሽዬ hateful ይበዛል። ለምን እንደሆነ እንጃ አእምሯችንም ወደዛ ነገር ያደላል፣ ይወደዳሉ እንደዛ እና እኔ በተቻለኝ አቅም እስከ መጨረሻም ቢሆን በዚህ በጸሐፊነቴ እመኛለሁ ወደ ጥሩ ነገርና አስታራቂ ነገር የሆነ ውጤታማ እንደሚሆኑ ደግሞ አንድ ቀን ተስፋ አደርጋለሁ ብዬ።
ልክ ነው። በእርግጥ አሁን የደራሲ ሚናም ሰላምን፣ ፍቅርን፣ አንድነት ማምጣት ነው። አንዳንድ ጊዜ ይሄ ከምዕራባውያን የመጣ ነገር አለ። በጣም ግጭት ወይም የቀውስ ነገሮች በስተቀር እንደዚህ አይነት ነገር አለ።
እውነት ነው፣ እውነት ነው። አዎ።
ነገር ግን ደግሞ ተሸጠም አልተሸጠም ዋናው ነገር ያንተ የህሊና እርካታ ነው። አንድ ቀን ህዝብ ጋር ሲደርስ ደግሞ ፍሬ ያፈራል።
አዎ፣ አመሰግናለሁ።
ስለዚህ በዚህ እንድትበረታ ነው። እስኪ አንድ ግጥም አቀርበልን።
እሺ፣ በመጀመሪያ እንደዚሁ ባለው መሰረት ኢትዮጵያ የሚያስጨንቀኝና ለአንድነት ከሃይማኖትም ከዘርም ለአንድ ያደርጋል ብዬ የማስበው እና በጣም ሰውን ይመክራል ብዬ የማስበው አለ እና ስለዛ አንድ ግጥም ባሰማችሁ ደስ ይለኛል። Ergaa Abbaa Gadaa ይላል። የአባ ገዳው መልእክት ይዘቱም ትርጉሙም አንድ ነው፣ በኦሮምኛ እና በአማርኛ ማለት ነው።
እያፈራረቅክ ነው የጻፍከው?
አዎ፣ ልክ ኦሮምኛው ሲያልቅ አማርኛው የሚቀጥለው ይዘታቸውም ትርጉማቸውም አንድ ፊደል እንኳን ቃል እንኳን ልዩነት የለውም።
እሺ፣
ያው መመርመር ስለሚቻልም ተመልካች ፊት ለፊት።
ችግር የለም።
Ergaa Abbaa Gadaa፣ የአባ ገዳው መልእክት። Sanyiin ilma namaa duraan yoo uumamu abbaan koof abbaan kee gaafa kalaqamu uumama hundarraa isa caalchiseetu uumaansaa tokkichi dibeera mudeeti። መላው የሰው ልጅ ዘር በቅድሚያ ሲፈጠር አባትህ አባቴ በዘርህ ሲከለቅ ከፍጥረታት ሁሉ እንዲበልጥ ሆኖ ነው በአንዱ ፈጣሪ ሹመት የተቸረው። Abbaan koof abbaan kee፣ Adam koof Addaam kee፣ Addaam koof Adam kee፣ አባትህ አባቴ፣ አዳምህ አደሜ፣ አደምህ አዳሜ፣ haati koo haadha kee፣ Hewaan koof Hawwaan kee፣ Hewaan koof Hawwaa kee፣ እናትህ እናቴ፣ ሐዋዬ ሔዋን፣ ሔዋኔ ነች ሐዋ። Namarraa dhalannee nama miti hin jennu. Addaamiif Hawaarraa nama kan dhalatu fakkii biraan qabu. Addaamii fi Hewaan namuma horatu. ሰው አይደለን አንል ከሰው ልጅ ተፈጥረን። አዳምና ሐዋ፣ አደምና ሔዋን ሰው ነው የሚያፈሩት። ሌላ ቃላት የለም ዘርህ የሚጠራበት። አዳምና ሔዋን ሰው ነው የሚወልዱት። Mee maaliif ilaalla kaaniin akka ormaa? Obboleessi kan kee obbolaa kootuma. Maaltu nutti fide gargara sanyummaa? ታዲያ ምን ነው ታየን ሌላው እንደ ባዳ? ወንድምህ ወንድሜ ምንድን ነው የለየው ዘርህን ከዘሬ? Maqaan kee maqaan koo walitti firoomaa osoo nu fayyisuu amantiin amaanaa akka maanaafaatti amantaa wal lolla silaafoo nu lachuu uumaa tokko qabna። ቃሉ ውህድ ሆኖ ስሜ እና ስምህ እያዳነን ሳለ ሃይማኖት እምነትህ እንዴት ጸብ ይፈጠር በሃይማኖታችን አንድ ሆኖ ሳለ የኛ ፈጣሪያችን? Ibidda bara Luux, dheekkamsa banii Loox, በሉጥ ትውልድ ኩርፊያ፣ በሎጥ ህዝቦች መጥፊያ፣ Badii dachee kan Nuh, lola bishaanii Nuh, በኖህ ቁጣ ካፊያ፣ የኑህ በኒ ውሃ የፈጣሪ ፍርጃ። Itti fufaa deemaa sanyii ilma namaa abbaa kee lammataa abbaa kee amantaa Ibraahim nuun gahe Abrahaam nuuf muude. Sanyiin ilma namaas amantaadhaan cimee ilaahin guutamee waaqaan eebbifamee cirrachi dacheerraa hamma baay'atutti sanyii heddummeesseef isa eebbiseeti. የሰው ዘር ሊያደርገን ትውልድ ቀጥሎልን የኢብራሂም ልጅ ሆንን አብርሃምን ሹሞት። ሁሉን የፈጠረው ካሊቁ መረቀው፣ አላህ ሁሉን ሰጠው፣ እግዚአብሔር ሾመው። እንደ ምድር አሸዋ ሊያበዛለት ዘሩን በቸርነት ሰጠው እርሱ ምርቃቱን። Abrahaam keenya kun maqaan Ibraahimi, Ibraahim teenya tun maqaan Abrahaami, maqaan rambarroofne halaalaaf araamni። ይህ የኛ አብርሃም ስሙም ነው ኢብራሂም፣ ይህ የኛው ኢብራሂም ስሙም ነው አብርሃም። ስም ላይ አልተጻፈም ሐላልና ሐራም። አሕዛብ hin qabdu kaafira hin jedhamtu biyyi keettoo biyyaan takka imaanni ishii amantaan imaantu ኢትዮጵያ ሀገርህ አሕዛብ አይኖራትም፣ ካፊር አትሰኝም። ይቺ ናት ሀገርህ አማኝም እምነትም። እና ረዥም ስለሆነ ሰዓት እንዳይፈጅ ብዬ ነው፣ የሚያልቅም አይመስለኝም።
እጅግ ያምራል። መልዕክቱም ቆንጆ ነው።
አመሰግናለሁ።
እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት ከደራሲና ገጣሚ ቢልልኝ ጋር ነው። እንግዲህ ቀደም ሲል በተለይ ስለ ሰው ልጆች ስለ አንድነት ያቀረበው ዘና ላችሁ እንዳላችሁበትና ቁም ነገር እንደጨበጣችሁበት ተስፋ አድርጋለሁ። እናመሰግናለን። እስቲ ይሄ ወደ ሌሎች ስራዎች እንምጣና ምንድን ነው ግን አሁን ለምሳሌ እንደው እንደዚህ አይነት ወደ ኪነ ጥበብ ውስጥ ስትገባ በተለይ የምትጽፍበት ጊዜ አለ።
አመሰግናለሁ።
የሚያሳስቡ ነገሮች ምንድን ናቸው? ብዙ ጊዜ ወደ እንደዚህ አይነት ነገር የሚመጡ ምን አይነት ስሜቶች ናቸው?
አዎ፣ ብዙ ጊዜ እኔ ማለት እንደ ሰው ጊዜ አልመርጥም። በዚህ ሰዓት በዚህ ሰዓት ሀሳብ ይመጣልኛል ማለት አልችልም። ሁሌ ይመጣልኛል። ልቀመጥ እንጂ ምናልባት በሌላ ሙያ የመስታወት ገጣሚ ነኝ፣ ሰራተኛ ነኝ እና በሱ ነው የምተዳደረው እንጂ እኔ ግጥም እንጀራ ብበላበት ኖሮ ድሮ ከግጥምም አልወጣም፣ ስጽፍ ነው ማምረት እችላለሁ ነው የምልህ። ስለ እውነት እኔ አሁን እውቀት ኖሮኝ አይደለም፣ ተስጦ ነው። ዝም ብሎ በቃ እኔ ምናልባት እውቀት አለኝ ብል የመንከራተት እውቀት አለኝ። ፈተና ብዙ ተፈትኛለሁ፣ በየሀገሩ ሄጃለሁ። የሚገርምህ በጣም ብዙ ሀገር ዞሬያለሁ። እና ሎሬት ጸጋዬ ገብረመድኅን እንደው ምን ይላል? የሰው ልጅ ከሁለት ነገር ይማራል። አንድም ከፊደል ሀ ብሎ፣ አንድም ከመከራዋ ብሎ፣ አንድም በፊደል ሀ አንድም በአሳርዋ ይላል። እኔ ትምህርቴ አብዛኛው አሳር ነው እና ያንን እና እነዚህ ያበስሉሃል። የሰውን ህይወት ሲርብህ እንኳን ስለ ረሃብ ስሜት የምትሰማው ቢያንስ 2 ቀን በደንብ ከራበ፣ ምንም ካልበላህ በደንብ ያኔ ነው ስሜቱ የምታውቀው። የሰው ልጅም ሲቸገር እንደዛው ነው የምታውቅለት። ከዛ በፊት አይገባህም። እና እንደዚህ ነው ህይወት አስተማሪ ነች። በዛ ላይ ደግሞ ተስጦ ነው፣ እውነት ፈጣሪ ነው የሰጠኝ። ምክንያቱም
በጣም ጥሩ ጥሩ ግጥም ነው ያሉ። እንደው ግን የዘገየህ አይመስልህ ማለት አሁን ለምሳሌ አባባሌ ገብቶሃል።
ዘግያ በጣም በጣም።
አሁን ከልጅነት መጽሐፍ ዘገየህ የምልህ እንደው ህዝብ ላይ ለመድረስ አልቆየህም ወይ? ምን ነበሩ? አሁን ለምሳሌ
አዎ፣ challenge ነው። ምንም ማለት አልችልም። አንደኛ ህዝብ ጋር ለመድረስ መጽሐፍ በርካሽ ዋጋ በሚታተምበት ጊዜም ብር አልነበረኝም።
የት ነበረ
አሁን መጽሐፍ 5000 ኮፒ ለማሳተም እስከ 200,000 ብር ገብተዋል። አሁንም የለኝም። ያላረኩት ጥረት የለም። አንደኛ chance የሚባል ነገር አለ። በዚህ ሀገር ቀልደህም እኮ በቃ ማለት በአንዴ ፈምሰው ልጆች ትልቅ viral የወጡ ሰዎች አሉ። እኔ እንደነዛ even የተሻለ ነገር በቃ ማለት ጥራለሁ፣ ለፋለሁ፣ አልተሳካም። ደግሞ በዚህ አላዝንም። ግን በዛው ከመቅረት ዘግይቶ መድረስ የሚባል እንትን አለኝ።
አልዘገየህም ማለቴ ህዝብ ጋራ ለመድረስ ቀደም ብለህ ብትመጣ
አዎ፣ ህዝብ አዎ፣ በሬዲዮ ነው እኔ በሄድኩት በ cultural ሆነ ታውቃለህ። አዲስ አበባ ላይ ያለው ወደ ሸገር ሲቲ በሬዲዮ ደግሞ አብዛኛውን ግን ሰው በቃ ይሄ ስማርትፎን ከገባ በኋላ ጥሎታል።
አሪፍ ነው እኮ ሬዲዮ።
ቲቪ ቴሌቪዥን እንኳን የሚያይ እኮ የለም አሁን በዚህ ሰዓት። ለዛ ነው እና አንድ
እና ወደ ግጥም እንመጣለን። እስቲ ቤተሰባዊ ሁኔታ እንሂድ። አግብተሃል? ልጆች አሉ?
አላገባውም፣ ልጅም የለኝም። ለዛም ገና እድሜ ሄደዋል። ግን ያው ነው ኑሮ እንፈራለን፣ ያሁን ልጆች እንፈራለን።
ችግር የለም። ታላቁ ህዳሴ ግድብ ላይ አንድ ግጥም እንዳለህ አውቃለሁ እና እስቲ እሱን ነገር።
አዎ በጣም የምወደው ግጥም ነው፣ የለፋንበትም ነው። እኔ የሚገርምህ አባይ ግድብ ሰርቻለሁ ብለህ ታምናለህ? 2006 ዓመተ ምህረት አዎ፣ ካምቦ ነው የመጣነው ያኔ።
ኧረ
ግን የተሳተፍኩት በመጥረቢያ ነው። ይሄ ውሃ የሚተኛበትን እንጨት ምንጣሮ ሰርተናል። ከዛ ስመለስ ነው አሶሳን ያወቅኳት። ከዛ መስታወት ስራ ጥሩ ክፍያ ስላለው እዚሁ ቀረው እና ወደ ግጥሜ ልሂድልህ።
እሺ።
አባይ አባያአ Du'aa bu'aa bayii muqbiila ilaahii kadhaa cunqurfamootaa fudhatama waaqaa የስንክ አሳር ዱዓ የተሰማው በአላህ የበደለኞች ጸሎት የእግዚአብሔር ቅቡልነት ወሎ መከዋራ የአንድነታችን ጥግ ሚልኪ ሰብደኑማ የህብረ ብሔር ስኬት አባይ አባያአው የኢትዮጵያ ብቻው አባይ አባያአ ከኢትዮጵያ ቆፋ ተቻለ ደንዴኝ ገደብን ሂደን አለቀ ጥሙሬ Otuma fokkaran osuma geeraran misraallee haa taatu biyyoonni qarooman baandaallee haa taatu warroolee addaattuun hidhachuun goolabde ittoo biyyaa nunuun እንደ ፎከሩ እንደ ሸለሉ ግብጾቹም ሆኑ ሀያላኖቹ ባንዳዎች ሆኑ ነጫጭቦቹ ግድቡን ዘጉት ኢትዮጵያኖቹ። Hin danda'an hin jedhamu danda'uun garsiisaa hin fixan jedhanis fixan daawwachiisaa fiixaan daawwachiisaa አይችሉም አይባል ችለው አሳይተው አይጨርሱም ቢሉም አሳዩ ጨርሰው ፎከረ ዲነራ ዋቀየን ጫሌቱ ሽረማ ፊ ባንዳ አላህ ቃኘሴቱ ራመተሳ ጉዳን ረቢ ኢፈም ጀዴ kan jalqabne fixne uumaan nu milkeeche foowwama hin foowwamneen ittoo biyyaa fooyee ከጠላት ፉከራ እግዚአብሔር ንሮ ሸረኛና ባንዳን አላሁ ገልብጦ በታላቅ ራህመቱ አምላክ ይቅር ብሎ ፈጣሪ መነዳን ጅምር አስጨርሶ በማይገመድ ግምድ ኢትዮጵያን ገምዶ sablammiiwwan maraa olaantummaan maree tokkummaadhaan hidhee ሁሉም ብሔረሰብ የላዩ ጠቅልሎ በአንድነት አስሮ amantaawwan maraa walitti guduunfee ሁሉን ሃይማኖቶች በአንድ አስተሳስሮ ደንዴኝ ተቻለ Xumurre አለቀ hidhanne ገደብን። Kaayyoo keenya booriif ilmaan teenya maraaf tokkummaan dachaan ittoo biyyaa keenyaaf maatiin kan qunqoo isaarraa hiree barataan kiisha ofirraa xuruursee ቤተሰብ ከጉሮሮ የነጠቀው ተማሪ ከኪሱ የሞሾለቀው ቆቤላ jaalalaa kan itti wareegan hidhaa keenya kanaaf kan lubbuutti kennan የትዳር ቀለበት አውጥተው የሰጡት ለዚህ ግድባችን ህይወትን የሰዉት hojjetaa mootummaa amma daldalaatti tokkummaan dachaane hidhaa biyyattii fi መንግስት ሰራተኛው ከነጋዴው ጭምር በአንድነት ሆ ብለው ለሀገራቸው ግድብ otuma fokkoran osuma shallalan misraanis haa taatu biyyoonni qarooman baandaallee haa taatu jarittiin addaattuun ijaaruun xumurte ittoo biyyaanunuun እንደ ፎከሩ እንደ ሸለሉ ግብጾችም ሆኑ ሀያላኖቹ ባንዳዎች ሆኑ ነጫጭቦቹ ግድቡን ዘጉት ኢትዮጵያኖቹ። Ajaa'iba raajii mootiiwwan duraatiin yoo keenyu herregi ትንግርት ነው ተአምር በቅድመ ነገስታት አባይን ስንቀምር utum isa quuquu utum isa hudhuu hoogganaan biyyattii wal harkaa osoo fuudhuu Abbaayyaa'aa dhaabe hidhachuu xumure እየከነከነው እያብከነከነው የየጊዜው መሪ እየተቃበለው አባይን በመትከል ገድቦ ጨረሰው። Biyya eebbifamtuu mootii ishee hojalee Beenishaangul Gumuz burqisiiftuu warqee uummanni Itoophiyaa warqee biraa jaare humna tokkummaa isaan Abbaayyaa'aa hidhe. በተመራቂዋ ንጉሥ ሼህ ሆጀሌ ቤኒሻንጉል ጉሙዝ የወርቅ አፍላቄ የኢትዮጵያ ሕዝብ ሌላ ወርቅ ሰራ፣ በአንድነት ኃይሉ አባይን ገነባ። Nuti hin xumurre kun fakkeenya tokko waloomaaf fakkeenya hidhaan kee hidhaan koo እኛ አልጨረስንም። ይህ አንድ ምሳሌ ነው። ግድብህ ግድቤ የአብሮነት ትክል ነው። Gatiin kan waloomaa onnee kee yoo seene ammas sabdanummaan hiyyummaan lolime የአብሮነት ዋጋ ከልብ ከገባ እንዲሁ በማበር ድህነት ተዋጋ። Homaa hin fidanii bitamtoonni garaa waa takka hin fidan warri faayidaa ምንም አያመጡም። የወር ተገዢዎች ምንም አታመጡም። ምድረ ጥቅመኞች yoomiyyuu haa ta'u yoomum yoomumallee jaalalaaf kabajaan yoo waloon imalle ለመቼውም ቢሆን መቼም ለመቼውም በፍቅር በክብር አብረን ከተጓዝን tokkummaa utubnaan foon qallee hiyyummaan miskiina sooromnaan miskiinni sooramnaan kana badhaadhummaan በአንድነት ምሰሶ ድህነትን ከናን ያላበው ካገኘ በእውነት በለጸግን። Ummata maraadha ህዝብ በመላው ነው ለሚቶ ብያ ሰምዩማው ዲጌ ሰብደነ ከንጃሬ ዘረኝነት ንዶ ህብርን የገነባ አባይ ማለት ያ ነው። አባይ አንሰና ያ የኛ አሻራ አሻራ ሰንቴኝ ያ አረንጓዴውን ኢሰ መገሪሳን ሰማይ ላይ የቻገር ጩቁሊሰ ሰሚን ያ ሰማያዊውን ረሱል ሰላመቴ ነቢን አሰላምቶ ማርያምን ራህመቴ በማርያም ተምሮ ኢየሱስን ጃለቴ ክርስቶስን ወዶ ummata ኢትዮጵያፍ biyya ኢትዮጵያፍ ለኢትዮጵያ ሀገራችን ለኢትዮጵያ ህዝቦች አላህ ijaaree fi Waaqayyo hidhee fi እግዚአብሔር ሰራው አላህም ገነባው። Kan kanaan nu ga'eef galata Waaqayyoo አልሐምዱሊላህ ለዚህ ላደረሰን እግዚአብሔር ይመስገን። አልሐምዱሊላህ። አመሰግናለሁ።
እውነትም የአምቦ ፍሬ ብለናል።
አመሰግናለሁ።
ጥሩ ነው።
አመሰግናለሁ።
ከገጣሚያን ታነባለህ መጽሐፍቶችን እስቲ?
አዎ፣ ከገጣሚያን እንዳልኩ የሎሬት ጸጋዬ ገብረመድኅን፣ የታገል ሰይፉ፣ አንዳንድ የሜሮን ጌትነት ድሮ በቅርብ እንግዲህ ደግሞ ወደ ቴክኖሎጂው ስለገባን እንትን የለም፣ ያው በ PDF አውርደን እናነባለን።
ቆንጆ ነው። በተለይ አገጣጠም እንደ ጸጌ ሰፋ ሰፋ ያሉ ናቸው። ይህን trend ብትቀጥልበት በዚህ አጋጣሚ ጥሩ ነው። ይህን ልምድህን ብትቀጥልበት ቆንጆ ነው።
እሺ፣ አመሰግናለሁ።
የተወደዳችሁ ተመልካቾቻችን ከደራሲና ገጣሚ ቢልልኝ ጋር ነው ያለነው። አሁንም ሌሎች ስራዎች አሉ። ቆይታችን ይቀጥላል። አብራችን ቆዩ። ቢልልኝ እንግዲህ እጅግ ያው ብዙ አትርፈናል። ስለጋበዝንህ ደስ ብሎናል። በዚህ አጋጣሚ
አመሰግናለሁ። በጣም አመሰግናለሁ።
እንደው እስቲ ወደ ሌላ እንምጣና አሁን ቤንሻንጉል ጉሙዝ ነው ያለው፣ ግጥም ስላለ እስቲ።
አዎ፣ በጣም ቤኒሻንጉል እውነት ባለውለታ ሀገር ነች። ከዚህ በፊት እንዳልኩ አባይ ግድብ ለስራ መተን እኛ ለእንትን ግድቡ ቦታ ምንገባ ነው የመሰለን፣ ለካ ግንድ ቆረጣ ነው። በወባ ነው ብዙ ልጆች 43 ልጆች ነን ካምቦ የመጣ ነው። አንድ ነፍሱን ይማረው ቾቾ የሚባል ልጅ ሞቷል፣ አርፏል። እኛም መስዋዕትነት ውስጥ አለብንበት። በተለይ የሚቆረቁርህ ያየኸውና የለፋበት ነገር ነው አይደል? ለዛ ነው አሁን ቤኒሻንጉል ደግሞ ባለውለታ ነች ምለው። በተለይ አሶሳ እንጀራ በልቼበታለሁ። 3 ዓመት ከዚህ በፊት 2007፣ 8፣ 9 እዚህ ነበርኩ። 2009 4 ወር በተከታታይ ስራ ስፈታ መሮኝ ሄድኩ። ግን ከዚህ ከሄድኩ በኋላ እንደገና ከ10 ዓመት ምናምን በኋላ ዲግሪን ተምሬ ጨርሻለሁ። ዲግሪ ወሰድኩኝ። እዛም ሄጄ ጥረት በ business management ሲሰራው ያው ስራ ባላገኝም ችግር ነው ስራ ማግኘት፣ እሱ አናውራውም።
እሺ፣ በምንድን ነው የተመረከው? በምን? ጎበዝ። ደስ ይላል። ችግር የለም።
እና እዛ ሄጄ የማይክሮ ቤት ነገርም ተደራጅቼ አግኝቼ ነበረ። ነገድኩ፣ አልሆነም። ይሄን ጽሁፍ ደግሞ ወዲያ ወዲያ ሳገላብጠው 10ሩ ቢሮ ሲሄድ የሚገርምህ እንጀራ አያበላም። ስለ እውነት ነው የምልህ፣ ጥበብ እንደ ጥበብ አስቀያሚ የለም። ያው ስለምደሰትበት ነው እንጂ ህይወቴን እንዳለ ቅድም ያልኩህ ያ ኦሮሚያ ባህልና ቱሪዝም የጻፈልኝን ነገር 8 ወር ተመላልሼ የጨረስኩትን ትራንስፖርት፣ የጨረስኩትን ገንዘብ፣ ያጣሁትን ጊዜ፣ ስራ ሳይኖረኝ እናቴን አስቸግሬ ያሳለፍኩትን ነገር እኔ አውቃለሁ። ለዛ ነው አሁን ሁለተኛ ዙር እዚህ ሀገር ደውዬ የድሮ አለቃ ያለው ኡስማን የሚባል መስታወት ልሰራ አለ እንዴ ስለው ኧረ ና አየር አለ አለ። እውነትም ከተማዋ ተሻሽላለች፣ ሰው ሀብታም ሆኗል፣ ተለውጧል። ሌላ ሀገር ላይ እንደዚህ አይነት ለውጥ አላየሁም። አብሮኝ የሚሸከሙ ልጆች ጓደኞቼ መሬት ምናምን አይቶ ሳይ ከዚህ በላይ ምን ደስታ አለ? እኛ እዛ በ40 ጊዜ ማንለወጠው። ስለዚህ ለአሶሳ አሁን ብዙ ነገር ያነሳሁት ለዚች ለባለውለታዬ ቤኒሻንጉል ጉሙዝ ክልል የጻፍኩትን ግጥም። ሻንጉል ያ ሀቢቢ፣ ሻንጉል ያ ሀቢቢ biyya keetti mali biyya nama namaa du'aayi of kalaa Beenishaangul irraa milkiin ittoo biyya። ሻንጉል ያ ሀቢቢ ወደ ሀገር ተጓዝ፣ የሰዎች ሰዎች ሀገር የዱዓ ሙቅቢል ቤኒሻንጉል ላይ ነው ስኬትን የምታየው። Sablammoota shanan Gumuz Beenishaangul kan Shinaashaaf Maa'oo jaallamtoota Koomoo biyya Beenishaangul du'aan quuftu yaaboo። አምስቱ ብሔራት ጉሙዝ፣ ቤኒሻንጉል ከሽናሻ ማኦ ተወዳጁ ኮሞ ቤኒሻንጉል ሀገር ዱዓ አጠግብም አቦ። Amaaraaf Oromoof kan gaaddittuu taate bittitti buufatan Guraagee fi Silxee baharraa dhiharraa kaabaa fi kibbarraa kan gateettiin baatte sablammoota maraa kan rakkate martuu hunduu irraa nyaateera Beenishaangul irraa yaaboo fayyaada'a. ለአማራና ኦሮሞ ጥላ የሆነችው፣ ለጉራጌ ስልጤ ትርፍን ያስገኘችው፣ ከምስራቅ ከምዕራብ ከሰሜን ከደቡብ ሁሉም ብሔረሰብ ያለች ተሸክማ የቸገረው ሁሉ በልተዋል ከእርሷ ከቤኒሻንጉሏ። አቦ ሰላም ለእርሷ። ሻንጉል ያ ሀቢቢ ያ ሰላም ያ ረቢ ቤኒtti milkaa'i። ሻንጉል ያ ሀቢቢ ያ ሰላም ያ ረቢ ከቤኒ ጋር ሁኚ ስኬትን አግኚ። Du'aayii fi kadhaan baraaf jaarraa taree goota Itoophiyaa kan diiniin guutame takka nurraa hin hafne kadhaan shee hojalee። በዱዓ በጸሎት ዘመናት ተሻግረን ከኢትዮጵያው ጀግና በዲን ከተሞላ አንዳችም አልቀረም ከሼህ ሆጀሌ ዱዓ። Warra hattuu jibbu cunqursaas qolatu ሌብነት የሚጠሉት ጭቆና ላገዱት warra keenya kanaaf Itoophiyaan haa taatu ለእነዚህ ዘመዶች ኢትዮጵያ ትሁን። Gartuun ka deeggaran faayidaadhaaf qofa ummata kanaatiif haa kennan galata። ሁሌ የሚደግፏት ለጥቅሟ ብቻ ለእነዚህ ህዝቦች ይስጡልን ምስጋና። Hayyee كويس تمام أبدا ሙሽኪላይ ummata garraamii kan qabne iraari። Hayyee كويس تمام ለመቼም አበደን ለእነዚህ የዋህ ህዝቦች አንድም ችግር የለም። ከኚህ የዋህ ህዝቦች አንድም ችግር የለም። Itti haa dabaluuf warqee warqee irratti uumamaan badhaadhan arjuumaan kan Rabbii ይጨምርላቸው ወርቅ በወርቅ ላይ ተፈጥሮ አድሏቸው የመስጠቱን ሲሳይ። Takkaa gadi hin dhiifne duudhaa isaanii barii ilaahii sodaatu alhamdulillahi. Aadaa isaanii guddaa bohaarsaa zumbaaraa maqaan Beenishaangul ዩኔስኮ irra ciisa። አንዴም አልተውትም የድሮ ሴቶችን ያንዳለው አፈሪ አልሐምዱሊላህ ትልቅ ባህላቸው አዝናኙ ዙምባራ ዩኔስኮ ላይ ሰፍሯል። ዋ ቤኒሻንጉሏ biyyittii albuudaa imaanni ishii guddaa kan itti argamu hidhaan Abbaayyaa kanaan caala uumaan ishii haa badhaasu kan ishirraa soorate garaan haa eebbisu። የማዕድን ሀገሯ የኢማን ታላቋ የአባይ ግድባችን የሚገኝበቷ ከዚህ ሁሉ በላይ ፈጣሪ ይሸልማት ከእርሷ ላይ የበላት ሆዱ ይመርቃት። አመሰግናለሁ። እሺ thank you።
በቤኒሻንጉል ሕዝብ
አሜን አሜን። Thank you።
ያምራል።
እሺ እሺ እሺ።
እሺ እሺ፣ ያው እንግዲህ ማጠቃለያችን እየቀረብን ነው።
የምታስተላልፈው መልዕክት ከግጥም ስራዎች ጋር ድጋፍ እንዲያደርጉ የምትፈልጋቸው አካላት ካሉ እስቲ መልዕክቱን ተለዋውጠን እንሰነባበታለን።
አዎ ያው እንግዲህ ሁሉም ነገር አልሳካ ሲል መሸሻችን ነች።
ምስጋናህን በዛው።
እንደ መሸሻ ነው የሚሄደው። ፈርቼ ነበር ወደዚህ ስመጣ ትራንስፖርት ምኑ ጨምሮ ነበር። 10,000 ብር ነው ከአዲስ አበባ ወደዚህ ጨርሼ የመጣሁት። በእርግጥ በቃ ትንሽ ለሰራኸው ነገር የእውነት ነው የምልህ የአካባቢው ማህበረሰብ ትንሽ ለሰራው ነገር ተገቢ ክፍያ ይከፍልሃል። ለዚህ ነው የምመርቀው፣ ወደን አይደለም። ለምን 1 ብር 10 ብር 20 ብር ተከራክሮ ምናምን ሳይሆን የኑሮ ውድነቱን አገናዝቦ ይረዳዋል። እንደገና ደግሞ የአሶሳ ከተማ ህብረ ብሔራዊነቱ በጣም የሚገርም፣ እንብላ ምናምን ነገር ላይ ችግር የለም፣ በቃ መብላት ነው። ራበኝ ካልክ 50 50 ብር ተጋጭቶ ይሰጣል። እንደዚህ አይነት ነገር አለ። ያውም ይሄ ሴት ከዛሬ 8 10 9 ዓመት 2006 11 ዓመት በፊት የማውቀውን አሁንም አቆይቶታል። ይሄንን እሴታቸውንም ያቆይልን። Isaan haa jiraachuu warra Asoosaadhaaf warra ቤኒሻንጉል።
አሜን ብለን።
እና ስፖንሰር ለተባለው እኔ በማንኛውም ሰዓት ያው ስልክ ቁጥሬ እናንተ ስቱዲዮ እንትን እላለሁ። ዋና ኢኮኖሚ ነው እንጂ ችግር እኔ የተሰጥኦ ችግር የለኝም። እንዳልኩ እኔ አዋቂ ነኝ አልልም። ፈጣሪ ግን የሰጠኝ ትልቅ ጥበብ አለ። እኔም ውስጥ ትልቅ ወርቅ አለ። ቆፍሬ እንዳወጣው የሚያግዘኝ አካል የለም። የተለያዩ ማዕድናት አሉ። ምክንያቱም እስቲ አይቶ እንደሆነ ያው ህሊና ያለው ይመዝናል። ለጉራም ሳይሆን ህዝብን ለማስተሳሰር መቼም የምሰራው ነገር አይቆጨኝም። ለሚያጣላም ይከፈላል እኮ፣ ለሚያጣላ ነው እንደሚከፈለው ሀገራችን ለሚጣላ ለሚዋቀሱ በፌስቡክ በቲክቶክ ለሚሰዳደቡ ነው እንጂ ይሁን ለሁሉም ጊዜ ያለው ግን እንደዛ እኔ ማንኛውም አካል ያው አድራሻዬን በስልክ ቁጥር 0917 55 37 47 ቢልዲንግ ከፍ ያለው ብሎ ከደወሉ ያገኙኛል። እናንተ ጋርም ስልኬን አስቀምጣለሁ። ተረዳርተን ነው ተጋግዘን ነው art ን ጥበብን የምናሳድገው። ዋነኛው ደግሞ የሀገር እድገት ጥበብ ላይ ነው። በጣም ብዙ ነገር ብዙ ታሪክ የሚሰሩት ያደጉት ዓለማት ሆሊውድን አሁን ለምሳሌ ብትመለከት ዓለምንና አይደለም ቤታችን ያሉ ልጆችን ተቆጣጥሮታል። የሚሰሩት ነገር ሁሉ art ጥበብ ሚዲያ ነው።
እሺ፣ አመሰግናለሁ። የተወደዳችሁ ተመልካቾቻችን እንግዲህ እስካሁን በነበረን የጥበብ ፕሮግራም ከደራሲና ገጣሚ ቢልልኝ ከፍያለው ጋራ የተለያዩ ስነ ግጥሞችን አየን። በጣም ገራሚ ገራሚ ስራዎች ናቸው። በታላቁ ህዳሴ ግድብ ላይ፣ በሀገር ፍቅር፣ በህብረት በህብረ ብሔራዊ አንድነት ላይ፣ በተለይም ደግሞ በወታደሩ ሚና ላይ እና እያደረገ ካለው ነገር እየተከፈለ ያለው ዋጋና በአንዳንድ ወገኖች እየተሰጠ ያለው ክብር ደግሞ ተገቢ ያለመሆኑና ለመከላከያችን ለሰራዊታችን ክብርም ፍቅርም እንዲኖረን የሚያሳስቡ የሚያስገነዝቡ ግጥሞችን ነበር ያቀረበልን። ቀጣይ ብዙ ስራዎችን ይዞ እንደሚመጣ ተስፋ እናደርጋለን። ለነበራችሁ ቆይታ እናመሰግናለን። አፈወርቅ ጥላሁን ፕሮግራሙን ወደ እናንተ በማድረስ ከመላው የቴክኒክ ባለሙያዎች ጋር በመሆን ነበር። መልካም ቆይታ ይሁንላችሁ ከቀሪ ፕሮግራሞቻችን ጋር።